በምግብ ራስን ለመቻል ኢትዮጵያ ያላትን የተፈጥሮ ሀብት ጥቅም ላይ ልታውል ግድ ይላታል። በዝናብ ላይ ብቻ የተመሰረተው የሀገሪቱ እርሻም ቢሆን ከዚህ ለመላቀቅ የሚያስችሉ ፕሮጀክቶች ሊስፋፉ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በጤና፣ በትምህርትና በመንገድ ዘርፍ ባለፉት ዓመታት መንግስት የሰጠውን አይነት ትኩረት በቀጣይ ዓመት የውሃ ሀብት ላይ እንደሚያደርግ አሳውቀዋል።
ትናንሽና መካከለኛ ግድቦች በየክልሉ ማስፋፋት ነው። ቢያንስ ከ100 በላይ ግድቦች ለመስራት እቅድ አለን። ውሃ ላይ አበክረን ካልሰራን፣ ውሃን እንደ ትልቅ resource እና የልማት መግቢያ በር አድርገን ካልወሰድን አጠቃላይ የምናስበውን ብልጽግና ማረጋገጥ ስለሚያስቸግር የመንግስት ትኩረት ትናንሽ እና መካከለኛ ግድቦች በመስራት ውሃን ማቆየት ነው። የዚህ ፕሮጀክት ዋና ዓላማ በዓመት 3 ጊዜ ለማምረት ያለንን ትልምና ፍላጎት የምናሳካው በግድቦች ላይ አበክረን ስንሰራ እንደሆነ በመንግስት የታመነበት ሲሆን፣ ህዝባችንም ይህንን የመንግስት እቅድ ከወዲሁ ተገንዝቦ አብሮን በመቆም ትልሞቻችንን ማሳካት እንድንችል እንዲረዳን፣ እንዲያግዘን፣ ከጎናችን እንዲቆም ጥሪዬን ላቀርብ እፈልጋለሁ።
ይህ የጠቅላይ ሚኒስትሩ የልማት ጥያቄ ለመመለስ የሚሰሩ ስራዎች እቅድ ግን በግብጾች ዘንድ በመልካም አልተወሰደም። ከውጭ ጉዳይ ሚኒስቴር መስሪያ ቤታቸው የወጣው መግለጫ ኢትዮጵያ ሆን ብላ በወንዞች ላይ ግድቦችን በመገንባት የናይል ወንዝ ሀብትን ከሌሎች ወንድሞች ጋር ላለማጋራት አስባለች ይላል ጋዜጣዊ መግለጫው። ይህን ኢትዮጵያ አጀንዳ የመስጠት አቅሟን ያሳየችበት ይሉታል በግድቡ ዙሪያ ትንታኔን የሚሰጡ ባለሙያዎች።
እነሱ ነበሩ ለኛ አጀንዳ የሚሰጡን። ያንን አጀንዳ እንቀበልና ለዛ ምላሽ ለመስጠት ስንትን ስንል ላይታች ስንል በጣም ብዙ ጊዜዎችን እናባክን ነበረ፣ ብዙ ነገር እናጠፋ ነበር። ስለዚህ አሁን ደግሞ እኛ አጀንዳ መስጠት ጀምረናል ማለት ነው። በነገራችን ላይ አጀንዳ መስጠት ጀምረነው አሁን ብቻ አይደለም። ባለፈውም ሁለተኛውን ዙር ሙሌት ኢትዮጵያ አከናውናለሁና ታዛቢዎችን ላኩ ብላ አጀንዳ ሰጥታ ታውቃለች። እና በዚህም በተመለከተ ግብጾችና ሱዳኖች ለረጅም ጊዜ ከሳምንት በላይ እየተደዋወሉ ተነጋግረውበታል። ፓርላማ ቁጭ ብለው ብዙ ተጨቃጭቀውበታል ይህን ጉዳይ።
እርግጥ አጀንዳ የመስጠት ጅማሮውን እንደሚያበረታቱ ሁሉ የአባይ ወንዝን የግል ሀብታቸው አድርገው ለዘመናት የቆዩት ግብጾች እውነታውን እንዲረዱ የሚያነቃቃም ነው የሚሉት ባለሙያዎቹ፣ የግብጽ ሚዲያዎችና ምሁራን በዚህ ደረጃ ጉዳዩን የተነጋገሩበት የስጋታቸው ደረጃን የሚያሳይ ነውም ይላሉ።
ከምሁራን እስከ ተራ ሰው ድረስ ያተራመሰ ጉዳይ ነው። የግብጽ ሚዲያዎች በዚህ ላይ ያው እኔም ሚዲያ ዳሰሳ ላይ ስለሆነ በብዛት የምሰራ በርካታ የግብጽ ሚዲያዎች ይህን ጉዳይ አጀንዳ አድርገው ሰርተውበታል። እንዲሁም አንዳንድ ጋዜጦች አንድ ብቻ ሳይሆን በአንድ ቀን በሚወጣ ጋዜጣ ላይ ሁለት ሶስት ዜና እያደረጉ የሰሩበት ሁኔታ ነው ያለ እና ይሄ ትልቅ እንትን ፈጥሯል። ከሳሚ ሹክሪ ብንጀምር፣ ከውጭ ጉዳይ ሚኒስትራቸው ብንጀምር ይሄ ጉዳይ ተቀባይነት የለውም። እንዲያውም ይሄ የሚያሳየው ኢትዮጵያ አባይን በብቸኝነት ለመቆጣጠር ጥረት እያደረገች ነው ማለት ነው። ይሄ ደግሞ እኛ ከዚህ በፊት ስንለው የነበረው ነው። ለዓለም አቀፉ ማህበረሰብ የኢትዮጵያ ትልቁ ዓላማዋ፣ ትልቁ እንትኗ target ቷ አባይን መቆጣጠር ነው ስንላችሁ ነበረ። ይሄው አሁን ወደ 100 ግድብ ልትሰራ ነው ኢትዮጵያ የሚል ጉዳይ ነው የተስተናገደው ማለት ነው።
ኤምቢሲ በተሰኘ የግብጽ ቴሌቪዥን ጠቅላይ ሚኒስትር አብይ አህመድ ይፋ ባደረጉት የ100 በላይ ግድቦች እንገነባለን እቅድ ላይ ትንታኔ የሰጠው አሊ መሐመድ የተሰኘ ጋዜጠኛ ይህን ብለዋል።
ان أبي أحمد ده راجل يعني مستفز، يعني هناك حالة استفزاز مستمرة.
በእውነቱ የኢትዮጵያን አቋም ለመረዳት በጣም ተቸግረናል። እንዴት እንደሚያስቡም ለመረዳት እንኳን አልቻልንም። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም እኛን ስሜታዊ ለማድረግ እንደቀጠሉ ይገኛሉ። ሁለተኛ ዙር ሙሌቱንም እናካሄዳለን አሉ። ይህም አንዱ እኛን ስሜታዊ ለማድረግ የታሰበ መንገድ ነበር። እሺ ይሁን። አሁን ደግሞ ኢትዮጵያ በቀጣይ ዓመት 100 ግድቦችን ትገነባለች አሉን። አስቡት፣ ተጨማሪ ሌላ ግድብ አይደለም ያሉት፣ ሌላ 100 ግድቦችን ያሉት።
فيجي النهارده يقول لك إيه؟ يقول لك على فكرة بقى اثيوبيا في ظرف سنة هتبني 100 سد.
ኢትዮጵያ ዓለም አቀፉን የውሃ ሀብት አጠቃቀም ሕጎችን የምታከብር ሀገር ናት ያሉን ኢንጂነር ብሩክ ወልደ ዮሐንስ፣ ይፋ የተደረገው እቅድ ቢሆን በአባይ ወንዝ ላይ የሚሰሩ ሳይሆን በመላ ሀገሪቱ ባሉ የወንዝ ሀብቶች ላይ ነው ይላሉ።
በተለይ የግብጽ ጋዜጦች እንደምናየው ይህን መረጃ ለነሱ በሚጠቅም መልኩ አቅጣጫ የማስቀየር እና ክፉ የሆነ መልክ እንዲይዝ የማድረግ ተጽዕኖ የመፍጠር ነገር ፍላጎት እንዳላቸው ነው የሚያሳየው። ይህንን የምልበት ነገር ምንድን ነው? False የሆነ information ነው እያደረጉ ያሉት ማለት ነው። ይህንን የሚያደርጉት እንዴት ነው ስታዩ፣ ለምሳሌ ከ100 በላይ ግድቦችን እንሰራለን ነው ያሉት ጠቅላይ ሚኒስትራችን ብዙ ወንዞች እንዳለን ማንም ሰው የሚያውቀው ነው። ወንዞቻችን በጣም ብዙ ናቸው እና ስለዚህ particularly አባይ ላይ ይህን 100 ግድቦችን ሰርተን እነሱን የምናስጠማበት መስኖ የምንሰራበት ሁኔታም የለም። በተለይ ወደ አባይ አካባቢ ሄደሽ ካየሹ gorgeous ነው ቦታውና ለእርሻ የሚሆን ለመስኖ የሚሆን ቦታም አይደለም።
ስለ ኢትዮጵያ የማይተኙት የካይሮ ሰዎች ግን ኢትዮጵያ አጀንዳ እየሰጠችን ነው፣ ለዚህ ምላሽ መስጠት አለብን ማለታቸውን በጉዳዩ ላይ የሚዲያ ትንታኔ የሚሰጡ ባለሙያው ይገልጻሉ።
አንዳንድ የግብጽ ፖለቲከኞች ምን እያሉ ነው? ኢትዮጵያ እንዲህ አይነት አጀንዳ የምትሰጠን ከሆነ እኛ ደግሞ ለእሷ አጀንዳ ልንሰጣት ይገባል በሚል ጠቅላይ ሚኒስትር በሁሉም ክልሎች ነው እንሰራለን ያሉና ኢትዮጵያ 10 ክልሎች አሏት። ከነዚህ 10 ክልሎች ውስጥ እንዲያውም ሁለቱ ክልሎች በቅርቡ አይኖሩም፣ ከኢትዮጵያ ይገነጠላሉ፣ ራሳቸውን የቻሉ ሀገሮች ይሆናሉ። እነሱም ቤኒሻንጉል እና ትግራይ ክልል ይገነጠላሉ ብለው እንዲያውም ካርታ ይዘው ትንታኔ ሲሰጡበት የነበሩ የግብጽ ምሁር አሉ። ይሄ ይችላሉ አይችሉም ሳይሆን ጥያቄው ግን ምንድነው መሆን ያለበት? ግብጾች ከዚህ በፊት ኢትዮጵያ ልታድግ ወደፊት በሄደች ቁጥር እነሱ እኛ እንዳናድግ በውስጥ ጉዳያችን ላይ ገብተው የሚያደርጉት የማተራመስ ስራ ይሄ በተግባር በእነሱ አንደበት የተረጋገጠበት ሁኔታ ነው ያለው እና በዚህ ረገድ እኛም መስራት ያለብን ነገር አለ።
ኢትዮጵያ ምንም አይነት የውሃ ሀብቷን ብቻዋን የመጠቀም መብት የላትም ሲሉ ከግብጽ ምሁራን ጀምሮ የከ100 በላይ ግድቦችን እንገነባለን እቅድ ግራ እስካጋባው ተራ ዜጋ ድረስ የመነጋገሪያ አጀንዳ ሆኖ ቀጥሏል። በካይሮ ቤት።